ሰላም የተከበራችሁ የተወደዳችሁ የኤርሚ ዘ ኢትዮጵያ ላይ ነው የመጣችሁት። ይህን መረጃ ለእናንተ ሳካፍል እጅግ ደስ እያለኝ ነው ማካፍላችሁ። ሶስት የደላላ አይነቶች አሉ። እነዚህን አብረን እንመለከታለን። እጅግ በዚህ ትገረማላችሁ ብዬ አስባለሁ። ምክንያቱም ብዙ ሰው በውጩ በኩል ያለውን ገጽ ስለሚያይ እኛ ከውስጥ ያለውን ገጽ ወደ እናንተ ብናካፍል አንዳች ግንዛቤ ይኖራችኋል ብዬ አስባለሁ። ከዛ ባሻገር ደግሞ ከኛ ጋር agent ሆናችሁ የምትሰሩ ሰዎች ለጥንቃቄም ለእውቀትም አስፈላጊ ነው መረጃን መለዋወጥ። ይሄን ለእናንተ ይዤ መጥቻለሁ። አብሮነታችሁ ከኔ ጋር ከቆየ ሶስት አይነት ደላላ አለ። ገዢ የሚመስል ደላላ አለ። ሁለተኛው ደላላ ደግሞ ቤተሰብ ነኝ ባይ ደላላ አለ። ሶስተኛው ደግሞ እንግዲህ በድለላነት ስራ ስራ ብሎ ጊዜውን ሰጥቶ የሚሰራ ደላላ አለ። እነዚህ ሶስት አይነት የኮሚሽን ሰራተኞች ወይም ደግሞ ጥሬ ቃሉ ደላላ ምንድነው የሚሰሩትስ ብዬ እነግራችኋለሁ። አብሮነታችሁን ከጋበዛችሁን ከሰጣችሁን ከኛ ጋር ከሆናችሁ እነዚህን የሚገርም መረጃ ታገኛላችሁ ብዬ አስባለሁ። እንቆይ አብረን። ተመለስን። የተከበራችሁ የተወደዳችሁ፣ እንግዲህ የደላላ አይነቶችን ወይም የኮሚሽን ሰራተኛ ጥሬ ቃሉ ደላላ ግን ማለት ምን ማለት ነው የሚለውን እንደ አቢሲኒያ መዝገበ ቃላት አተረጓጎም ደላላ ማለት ጠቋሚ፣ አመልካች ማለት ነው። በከተማችን ውስጥ የደላላ ስም እጅግ በጣም አስጊ፣ አስፈሪ፣ አጭበርባሪ፣ እጅግ ብዙ ነገሮችን አጉዳይ ሆኖ እንደተሳለ እሙን ነው። ግን እውነት ነው። ሁሉም ነገር ሁለት ገጽ አለው። በጣም መልካም የሚያደርግ ሰው እንዳለ ሁሉ መጥፎ ሰው በማንኛውም የስራ ዘርፍ ውስጥ አለ። ይህ ግን የበዛበት ምክንያት በጣም ትልልቅ አካላቶችም ማለት በመንግስት አካላትም ይሁን በተለያየ ድርጅቶች ውስጥ የሚሆኑ ይሄንን ቃል የሚጠቀሙባት phrase ግን እጅግ በጣም ከሌብነት ከመጥፎ ነገር ጋር የተያያዘ ስለሆነ ነው። በተለያየ ዓለም ላይ ብትሄዱ የ broker ስራ ወይም የድለላ ስራ እጅግ በጣም የተከበረ፣ እንዲሁም በ finance sector ውስጥ ብትመለከቱ የ brokerage firm ትልቁ የፋይናንስ ዘርፍ ነው። ኢንሹራንስ ሄዳችሁ ለመግዛት ብታስቡ እናንተ broker ከሌላችሁ፣ ስለምትገዙት ኢንሹራንስ የሚያማክራችሁ ከሌለ፣ እውቀት ሳይኖራችሁ የምታደርጉት ነገር በጠቅላላ consequence ኡ damage ነው። አሁን ያልከፈላችኋት የ2% ኮሚሽን ነገ እጥፍ እንድታስከፍላችሁ ይሆናል። በዓለም ላይ ያለው በጣም በመከባበርና በጣም በጥሩ ሁኔታ የሚሰራ ስራ አገራችን ላይ ሲመጣ ሰበበኛ የሚበዛበት በመንግስትም ይሁን በግል አካል የደላላ ስምን መውሰድ ሆኗል። ግን ደላላ የሚለው ትርጉም አመልካች ወይም ጠቋሚ ማለት ነው። አንድን ነገር ያመለክታችኋል፣ ያንን ነገር ይጠቁማችኋል። እናንተ ትጠቀሙታላችሁ፣ ታረጉታላችሁ፣ ትፈጽሙታላችሁ፣ የተሻለ ነገር ታገኛላችሁ። እናንተ በህይወት ልምዳችሁ ውስጥ ብዙ ጊዜ ያላለፋችሁትን ይሄ broker የምትሉት ወይም ደላላ የምትሉት ሰው ስላለው በዛ መልኩ ተጠቃሚ እንድትሆኑ ይረዳችኋል ብዬ አስባለሁ። ግን አሁን ዛሬ point ኣችን ሶስት አይነት ደላላ በከተማችን ውስጥ አሉ። አንደኛው ደላላ እጅግ የሚገርማችሁ ደላላ ገዢ የሚመስል ደላላ ነው። ይህ ገዢ የሚመስለው ደላላ ደላላ ነው፣ ግን title አለው። ምናልባት በአንድ ድርጅት ውስጥ ማናጀር ሊሆን ይችላል፣ ወይ ደግሞ በማንኛውም መንግስት ሰራተኛ ውስጥ የሆነ ትልቅ area ይዞ የሚሰራ ሰው ነው። Under cover ነው የሚሰራው። ደላላ ነው ገቢውን የሚያመነጨው የሚያገኘው በተለያየ መንገድ በድለላ ውስጥ አልፎ 2% ኮሚሽን ከተለያየ ህንፃ፣ ቤት፣ luxury standard ከሆኑ የሚያገኝ ደላላ ነው። ይህ under cover ነው። ሁሌ የራሱን ኮፍሶ ነው። እያንዳንዱ ነገር ስራው ደላላ መሆን የሚያዋርድ ነገር አይደለም። እጅግ የተከበረ ስራ ነው። የሚያዋርደው ሰውን የራሱ ስብዕና ነው። መልካም ነገር የማያረግ ከሆነ ስብዕናው የወረደ ስለሆነ ማንነቱ የላሸቀ ስለሆነ በምንም ሁኔታ በምንም ደረጃ ላይ ቢሆን ያንን ሰው ማክበር አይቻልም። ክብሩ በምላስ ነው የሚገዛው። በሚያወራው በሚያደርገው ነገር ውስጥ ያለ ነው። የሰው ልጅ ክብሩ ራሱ ጋር ነው ያለው። ራሱ አሳልፎ የሰጠውን ነገር ክብረ ቢስ የሆነ ነገር ካደረገ ያው ክብሩን ለቀቀ። ስለዚህ ማንነቱን ያጣል ማለት ነው። ሆኖ ሆኖ በዚህ የድለላ ዘርፍ ውስጥ የሚሳተፉ ሰዎች ራሳቸውን እንደ ገዢ አድርገው ነው የሚያቀርቡት። ከዛ በኋላ ህንፃ ሲሸጥ ወይ luxury standard ቤቶች ሲሸጡ መጨረሻ ላይ ነው ደላላ የሚሆኑት። የኮሚሽን ስራ ለመቀበል ያችን ብር ለማግኘት ከማናጀርነት ወይ ደግሞ ከገዢነት ቀጥታ flip አድርገው ወደ ኮሚሽን ሰራተኛነት ይመጣሉ። የተለያየ ስራ እየሰሩ እነዚህ ስብዕናቸው ትንሽ የጎደለ ስለሆነ የዚህ አይነት ደላላ ከተማችን ውስጥ እጅግ በጣም ብዙ ነው ያለው። License የላቸውም። License ኣቸው under business ሊሆን ይችላል። በጣም ትልልቅ ህንፃ ሊኖራቸው ይችላል። ማንኛውንም አይነት business company ሊኖራቸው ይችላል። በተለያየ ድርጅቶች as a manager ሊሰሩ ይችላሉ። ግን undercover ደላላ ናቸው። የመጀመሪያዎቹ ደላላ እነዚህ ናቸው። ሁለተኞቹ ደላላ ዘመድ ነኝ ባይ ደላላ ናቸው። ብዙ ጊዜ ዘመዴ ነው፣ እከሌ ዘመዴ ነው፣ ወንድሜ ነው፣ አክስቴ ነው፣ አጎቴ ነው በሚል ነው ወደ እናንተ ጋር የሚመጡት። ምክንያቱም እኛ በጣም ተጋላጭ ስለሆንን የሚደውሉልን ሰዎች በተለያዩ ነገሮች filter ማድረግ ስለምንችል ማንነታቸውን ቀስ በቀስ ብዙዎቹን እናውቃለን። አንድ ነገር እዚህ ጋር ማስቀመጥ የምፈልገው ተባብሮ መስራት እጅግ የብልሆች ሀሳብ ነው። ከኛ ጋር ተባብራችሁ የምትሰሩ 250 ከዛ በላይ አላችሁ። ለምን ሺህ አንሆንም? 2000 አንሆንም? ቋት ባለው መረጃ ባለው ሰው ሳይንገላታ ስራን መስራት ይቻላል። ነገር ግን deny አድርጎ የሚሰሩት ስራ ኮሚሽን ከሆነ ኮሚሽን ሰራተኛ ነኝ፣ ይሄን ማግኘት እፈልጋለሁ፣ ስለዚህ ይሄ ስራ አለኝ፣ ወይ ደግሞ ይሄ የእናንተን ስራ እኔ የሚገዛ ሰው ስላለኝ አብሬያችሁ ሰርቼ መሸጥ እፈልጋለሁ፣ ለሚቀጥለውም አብሬያችሁ ሰራለሁ ማለት የሚችል ሰው ሙሉ የሆነ ሰው ነው። ምክንያቱም መስራት ይፈልጋል፣ ማግኘት ይፈልጋል፣ መለወጥ ይፈልጋል። በዛ ውስጥ እህቴ ናት፣ ወንድሜ ናት፣ አጎቴ ናት በሚል ውስጥ ገብቶ መጨረሻ ላይ ስራው ሊያልቅ ሲል እኔም እኮ ይገባኛል የድለላ የሚል የመገልበጥ ነገር አይኖረውም ማለት ነው። Even እህትም ወንድምም አክስትም ላይሆን ይችላል። የሚገዛበትን ቦታ መረጃ እስኪያገኝ፣ ቦታውን እስኪያቅ፣ ሁሉን ነገር ጠንቅቆ ካላወቀ በኋላ እናንተ ጋር ያለውን ነገር ይቆርጠውና በራሱ ለመሸጥ ነው ሙከራ የሚያደርገው። ይሄ እንግዲህ የስብዕና ጉድለት ነው። Anyways ግን እንደዚህ አይነት ደላሎች አሉ። Phrase ኡ ደላላ የሚለውን ወይም broker የሚለውን ወይም የኮሚሽን ሰራተኛ የሚለውን title ሳይፈልጉ፣ ላሟን ሳይፈልጉ ወተቱን ብቻ የሚፈልጉ ናቸው። ከላይ ጀምሮ ያልኳችሁ ህንፃም ሽጡ ምንም ስጡ፣ ኮሚሽን ከተቀበላችሁ ደላላ ናችሁ ወይም broker ናችሁ ወይም የኮሚሽን ሰራተኛ ናችሁ። ምንም undercover አያስፈልገውም። ስለዚህ እነዚህ ሰው ሁለተኛው እንደዚህ አይነት እሳቤ ያላቸው ናቸው። ነገሩን እንዳላበዛ ወደ ሶስተኛው ልሂድ። ሶስተኛው ደላላ ወይም የኮሚሽን ሰራተኛው ወይም broker ወይም agent ራሱን የገለጸ፣ እንጀራውን በሱ የሚበላ የሚሰራ፣ እንደኛ ደግሞ license ያለው፣ license አውጥቶ በሚያረገው ነገር በጠቅላላ ለመንግስት ከፍሎ የራሱን የሚወስድ አይነት ኮሚሽን ሰራተኛ አለ። ስለዚህ ሶስት አይነት ናቸው። የላዮቹን አይታቸዋል። የላዮቹ በገዢ አንቀጽ ነው የሚመጡት። ሁለተኛው በቤተሰብ አንቀጽ ይመጣሉ። ሶስተኛው የኮሚሽን ሰራተኛ ሆነው ለፍተው ፀሐዩን ምኑን ምኑን ተጋፍጠው ከዛ በኋላ ያገኙትን ለህይወታቸው እድገት፣ ኑሮ ማሻሻያ ማሻገሪያ ማድረግ የሚችሉ ናቸው። ሁሌም አንድን ስራ ሁሌ title ኡን ፈርቶ ደላላ የሚለው፣ ለምሳሌ እኔ አልፈራውም ደላላ የሚለውን፣ ምክንያቱም አክብሬ ወድጄ የምሰራው ስራ ስለሆነ ስራውን አክብሬ ሰዎች እኔንም አክብረውኝ እሰራለሁ። ስብዕናዬ መስመር አለው። አልፎ የሚመጣ አላሳልፍም፣ አልፌ ወደዛ አልሄድም። ስራ ስለሆነ በስራ line ውስጥ ሰዎች በዛ መስመር ውስጥ ናቸው። በሌላ ጊዜ ግን የሚገርም ገዢና ሻጭ ስብዕናቸው እንዴት የተለያዩ እንደሆኑም ልነግራችሁ እወዳለሁ። ምክንያቱም በዚህ ስራ ውስጥ ስናልፍ የምናያቸው ነገሮች በጠቅላላ ተስተካክለው ሰዎች በሚሰሩት ስራ ብቻ የሚለኩ እንዲሆኑ፣ የኮሚሽን ሰራተኞችም ወይም ደላሎችም የሚያገለግሉትን ሰው አክብረው ወደው ስራውን በትክክል ያለ ማሰቃየት ማግኘት የሚችልበት፣ በስማ በለው ሽያጭ የማይሸጥበት አገር እንድትሆን እንፈልጋለን። የሚሸጠው የሚታወቅ፣ ያዩትን፣ የነኩትን፣ የዳሰሱትን፣ የሚያውቁትን ሲሆን ገዢም ደስተኛ ነው፣ ሻጭም ደስተኛ ነው፣ ኮሚሽን መሀል ላይ ያለው የሚወስደው ደስተኛ ነው። ሶስቱን ነገርኳችሁ። ከጠቀመ እጅግ በጣም ደስ ይለኛል። ግን ይህን ቪዲዮ አብራችሁኝ የምትሰሩ agent ኦች በደንብ ብትመለከቱት እጅግ በጣም እወዳለሁ። ለሌሎቻችሁም ከጠቀመ በጣም ደስተኛ ነኝ። መልካሙን ሁሉ ተመኘው። ሰላማችሁ ይብዛ። ሰላም።